እንደምን ሰነበታችሁ ውድ የፕሮግራማችን ተከታታዮች። መሐሙድ አህመድና የሙዚቃ ህይወቱ። መሐሙድ የተወለደው ሚያዝያ 30 1933 ዓ.ም አዲስ አበባ መርካቶ በአሜሪካ ግቢ አካባቢ ነው። ስራንም ሆነ ህይወትን በራሱ መጋፈጥ የጀመረው ገና በህፃንነቱ ነበረ። አባቱ በሚሰራበት ግሪክ ክለብ አብሮ በመሄድ ቅርጫት ኳስና የቴኒስ ሜዳዎች ላይም ይሰራ ነበር። በ6 ዓመቱም ሊስትሮ ሆኖ መስራት ጀመረ። በትምህርት ቤት ቆይታው ብዙ ጎበዝ እንዳልነበረ ፈገግ ብሎ የሚያወራው መሐሙድ ቤተሰቦቹንና ራሱ መርዳት እንዳለበት የተረዳው ግን በህፃንነቱ ነበር። የሙዚቃ ህይወቱን ሀ ብሎ የጀመረው አንድ ክለብ ውስጥ ሳንዱች እንዲያቀርብ በተቀጠረበት ጊዜ ነበረ። እንደ አጋጣሚ ሆኖ በዚያ ክለብ ውስጥ ጥላሁን ገሰሰ ይዘፍንበት የነበረበት ቦታም ነበር። በአንድ አጋጣሚ ሁሉም ድምፃውያን ወደ ድሬዳዋ ሄደው ሙዚቀኞቹ ያለ ድምፃዊ እየተለማመዱ ነበር። የተፈራ ካሳን አልጠላሽም ከቶ፣ የተዘራን ይሄም አለለካ እና የጥላሁንን ዘፈን እየተለማመዱ ነበር። በድምፅ መዝፈን እንደሚፈልግም ጠየቃቸው። በጣም ቀጭን ነበርኩ። እናም ትችያለሽ ወይ ብለው ጠየቁኝ። እኔም እሞክራለሁ አልኳቸው በማለት መሐሙድ ይናገራል። አልጠላሽም ከቶን የሚለውን ዘፈን በሚዘፍንበት ሰዓት የኮንጎ ዘማቾች በቦታው ነበሩ እና አስደነቃቸው። እንደገናም እንዲዘፍን ተጠየቀ። የክለቡ ባለቤት በቦታው የነበረ ሲሆን አድናቆት በተሞላ ድምፅ የአላህ ያለህ በጣም ጥሩ መዝፈን ትችላለህ እንዳለው መሐሙድ ያስታውሳል። በዚህ አጋጣሚ ከአስተናጋጅነት ወደ ዘፋኝነት ተቀየረ። የቤቱ ባለቤትም ሙሉ ልብስ ገዛለት። ጥላሁንና ሌሎች ዘፋኞች በተመለሱበት ወቅት የእሱ መዝፈን በጣም ነው ያስገረማቸው። የግጥም ደብተርም ሰጡት። መዝፈን በጀመረበት ወቅት የተለያዩ ዘፋኞች ሙዚቃ መዝፈን ነበር። በዚህም ክለብ ነበረ አላወቅሽልኝም የሚለውን የመጀመሪያ ዘፈኑ የሆነውን ግጥም የተሰጠው። ክብር ዘበኛ መቀጠር ፍላጎት የነበረው ሲሆን መጀመሪያ ግን ፖሊስ ኦርኬስትራ ምድር ጦር ለመቀጠር ጠየቀ። በተለያዩ ምክንያቶችም እንደማይቀጥሩት ነገሩት። መቶ አለቃ ግርማ ሀድጉም በኋላ ሻለቃ ክብር ዘበኛ መቀጠር ይፈልግ እንደሆነ ጠየቁት። እሱም ተስማማ። ከመቀጠሩ በፊት ግን በሕዝብ ፊት ዘፍኖ ማለፍ ነበረበት። የዚያን ጊዜ የነበረውን የእያንዳንዱን ጥቃቅን ነገር በጥልቅ ያስታውሳል። የታምራት ሞላን ተስፋ አትቁረጪ እንዲሁም አላወቅሽልኝምን ሲዘፍን የተመልካቾች መልስ ለየት ያለ ነበር። የኤልቪስ ፕሪስሊን ዳንስም እየደነስኩ ነበረ። እናም የተመልካቹ መልስ የማይታመን ነበር በማለት መሐሙድ ይገልጻል። መቶ አለቃ ግርማም ወታደር ሆኖ እንዳይቀጠር መከሩት። የክብር ዘበኛ ሰዎችን በወታደርነትና ሙዚቀኝነት 120 ብር እንክፈል ብለው ጠየቁት። እሱ ግን ባለመስማማቱም በሙዚቀኛነት ብቻ በ1955 ዓ.ም አካባቢ ተቀጠረ። ለ11 ዓመታት ያህልም በዚሁ ቦታ ሰርቷል። ለዚህ ያበቃኝ የማውቀውን ነገር ሁሉ ያስተማረኝ ለእኔ ወንድሜ ጥላሁን ገሰሰ ነው። ሌሎችም ሙዚቀኞች እንዲሁ በእኔ ላይ አሻራ ጥለዋል ይላል መሐሙድ አህመድ። በዚያን ወቅት ሙዚቀኞች አንድ ላይ ይሰባሰቡበት የነበሩት ብዙ አጋጣሚዎች ነበሩ። ከነዚህም ውስጥ ክብር ዘበኛ ይሰራ የነበረበት ወቅት አዲስ አበባ ዩኒቨርሲቲ ውስጥ ይደረግ የነበረው የሙዚቀኞች ውድድር አንዱ ነበረ። የተለያዩ ባንዶች እንደ ምድር ጦር፣ ክብር ዘበኛና የፖሊስ ኦርኬስትራ ባንዶች ከድምፃውያኖቻቸው ጋር ይመጣሉ። እያንዳንዱም ድምፃዊ አንድ ወይም ሁለት ዘፈን ይዘፍናሉ። ይህም ለሙዚቀኞች ጥሩ አጋጣሚ እንደነበር ይነገራል። ከ11 ዓመታት ቆይታም በኋላ በተለያዩ ክለቦች መስራት ጀመረ። ለዚህም ምክንያት የነበረው ያገኘው የነበረው 60 ብር አምስት እህቶቹንና ወንድሞቹን በአጠቃላይ ቤተሰቦቹን መደገፍ ስላልቻለ ነበረ። በወቅቱ አባቱ ስራ ያልነበራቸው ሲሆን እናቱ ብቻ ነበረች የምትሰራው። መጨረሻ ላይ ከክብር ዘበኛ ባለቀቀበት ወቅት ደሞዙ 250 ብር ደርሶ ነበር። ከዚያም ከአይቤክስ ባንድ ጋር ተጠቃሎ ራስ ሆቴል ተቀጥሮ መስራት ጀመረ። በሙዚቃ ሕይወቱ ውስጥ ብዙ ውጣ ውረዶችን እንዳሳለፈ የሚናገረው መሐሙድ ዘመኑ ለሙዚቀኞችም ሆነ ለሙዚቃ እድገት የተመቻቸ እንደሆነ ይገልጻል። እንደሚናገረው ከሆነ ይህ እድገትም የተገኘው እዚህ መድረስም የተቻለው በድሮ ሙዚቀኞች መስዋዕትነት ነው ይላል። እነዚህ ሙዚቀኞች አሻራቸውን ጥሎ ማለፍ ችለዋል የሚለው መሐሙድ በዚያን ጊዜ የነበሩት ሙዚቀኞች ምንም እንኳን ችሎታው ቢኖራቸውም የሙዚቃ ትምህርት ቤት አልሄዱም። የዚያን ጊዜውን በማስታወስ ለሙዚቀኞች እንዴት ከባድ እንደነበረ ይናገራል። ሙያውም እንዴት ይናቅ እንደነበረም ያስታውሳል። በ1963 ከአይቤክስ ባንድ ጋር ራስ ሆቴል በሚሰራበት ወቅት ኩሉን ማንኳለሺ፣ አምባሰል፣ ችባይ ሞላ ሞገባ እና አልማዝ መነዳ ነው የመሳሰሉ ዘፈኖችን ይዘፍን ነበር። እነዚህ ዘፈኖች ከአንዳንድ ወገኖች ከፍተኛ ትችትም አጋጥመውታል። የድሮ ዘፈኖችን በአዲስ መልክ ትጫወታለህ ለማለት አንድ ጋዜጠኛ ፍራሽ አዳሽ ብሎ የጠራውን አጋጣሚ አሁን ድረስ አይረሳውም። አላዘንኩም፣ የድሮ ዘፈኖችን አዲስ ሕይወት በመስጠት ዘፍኛለሁ፣ ፍራሽም እንደ አዲስ ሲታደስ ይተኛበታል ይላል መሐሙድ። ከዚህ በተጨማሪ አባይ ማዶ፣ ደኑን ጥሰሺ እና የት ነበርሽ የሚሉ ዘፈኖችን የተለየ ርዕዮተ ዓለም ያስተላልፋሉ በሚል ተወቅሶም ነበር። መሐሙድ አህመድና ዓለም አቀፍ እውቅና። በዚያ ወር በ1976 ዓ.ም የፈረንሳይ ቲያትር ቡድን አባላት በመላው አፍሪካ በሚገኙ የፈረንሳይ የባህል ማዕከላት እየተዘዋወሩ የተለያዩ ትርኢቶችን ያቀርቡ ነበር። በዚህ ወቅት ነበር የፍራንሲስ ፋልሴቶ የቅርብ ወዳጅ የነበረው አንድ ፈረንሳዊ ከቲያትር ቡድኑ ጋር በ stage manager ነት ወደ አዲስ አበባ የመጣው። ይህ የፍራንሲስ ወዳጅ ታዲያ በአዲስ አበባ ጎዳና ሲዘዋወር የማህሙድን ሙዚቃ በጎዳና ላይ ይሰማና ይወደዋል። በጊዜው ደግሞ ፍራንሲስ ፋልሴቶ እና ጓደኞቹ ከመላው ዓለም የተለያዩ ሙዚቀኞችን በማሰባሰብ አብረው ማዳመጥ፣ መወያየትና ፉክክር ያደርጉ ነበር። ይህ ፈረንሳዊም የመድረክ ባለሙያ ታዲያ የማህሙድን ሙዚቃ እንደሰማ ወዲያው ወደ ሙዚቃ ቤቱ ይገባና ሸክላውን በመግዛት ወደ ፈረንሳይ ሲመለስ ለፍራንሲስ ይሰጠዋል። ፍራንሲስም ከወዳጆቹ ጋር ሙዚቃውን መስማት ይጀምርና እጅግ በጣም የተለየና በጣም አዲስ አይነት ሙዚቃ ይሆንበታል። ወዲያውም ያንን ሙዚቃ በበርካታ ካሴቶች ይቀዳና ለሚያውቃቸው የሬዲዮ ፕሮግራም አዘጋጆች፣ ዲጄዎችና ሙዚቃ ተንታኞች ይልክላቸዋል። በሚቀጥሉት ጥቂት ቀናቶች ታዲያ ከሁሉም ያገኘው ምላሽ እጅግ የሚያስደንቅ ነበር። ከየት ይህን ሙዚቃ እንዳመጣውና እጅግ በጣም እንደወደዱት እንዲህ ያለ ሙዚቃም ሰምተው እንደማያውቁ ይገልጹለታል። በእንዲህ ያለው ሁኔታ ነበር መሐሙድ ጋር ለመስራት የወሰነው። ይህ በሆነ በወሩ ወደ ኢትዮጵያ በመምጣት ማህሙድን ፈልጎ በማግኘት በርካታ ስራዎችን ሊሰሩ ችለዋል። ይህ አጋጣሚ ነበር እንግዲህ ኢትዮፒክስ የተሰኙትን እነዚህን 30 አልበሞች እንዲያወጡ ምክንያት የሆነው። ለመጀመሪያ ጊዜ የኢትዮጵያ ሙዚቃን ያሳተመው የውጭ ሀገር አሳታሚ ክሬመርስ የተባለው የቤልጅየም record label የማህሙድን ሁለት ዘፈኖች የያዘ LP በ1976 ዓ.ም አካባቢ አሳተመ። በወቅቱ ይህ record በጣም ጥሩ የሚዲያ ዳሰሳዎችን አግኝቶ ነበር፣ ኒውዮርክ ታይምስን ጨምሮ። የዓለም ምርጥ 10 world music chart ውስጥም ለመግባት ችሎ ነበር። ይህ ማለት እንግዲህ ከፍራንሲስ ፋልሴቶ በፊት መሆኑ ነው። ነገር ግን በአልበም ደረጃ እንጂ ዓለም አቀፍ መድረኮች ላይ በመጫወትና በመላው ዓለም ሙዚቃዎቹ ተደማጭነት እንዲያገኙ ያደረገው ፍራንሲስ ፋልሴቶ ነው። ቸር እንሰንብት። ረጅም ዕድሜና ጤና ለማህሙድ አህመድ ተመኘን። አበቃው።